ከዛም በኋላ ልጅ ከስራ መጠች። እረፍት ቤት ነበረች ያችኛዋ ቀን።
ትዝታ፣ እኔ detail አብራርተው ካልነገሩኝ አይገባኝም። አብራርተሽ ንገሪኝ። በድምፅ መጣላት አልገባኝም። ጸባቸው በድምፅ ማለት ነው ማለት።
እናም ሶስተኛ ጓደኛቸው መጣች እና ሁለቱ በሚላላኩት ያው share ምናምን ለአንዷ share ስታደርግ ያችም ደግሞ የስች የተናገረችውን share አደረገችላት ማለት ነው። ከዛም በማላቸው ግጭት ተፈጠረ። እናም ያችን በጣም ንዴት ውስጥ ናት። ልክ ልጅቷ እንደገበችው ነው የመተቻት ማለት ነው። ገና አልተቀመጠችም መቀመጡን ራሱ።
አናቷን አለቻት። እንደገባች በሺሻ ዕቃ አንስታ አናቷን አለቻት።
አናቷን ብትል ጥሩ ነበር። አናቷን ሳይሆን አንገቷን የቆረጠቻት ማለት ነው በሺሻው ዕቃ።
ልጅቷ ሞተች እንዳትኝ።
አሁን እኛ ምንም እየሰማን አይደለም። ለዛ ነው ማለት ልጅቷ ትሙትም ትዳንም ምንም የምናውቀው ነገር የለም። እንትኗ መጀመሪያ
አንቺ የት ነበርሽ?
እኔ ስራ ቦታ ነበርኩት።
ግን የእናንተ ኢጃዛ ቤት ነው አይደል? ቤቱ?
አዎ፣ የኛው ኢጃዛ ቤት ነው። አዎ፣ ቤቱ የኛው ኢጃዛ ቤት ነው።
እሺ፣ ልጅቷ በሺሻ አንገቷን ስትላት ፖሊስ መጣ። ያቺን ሆስፒታል እቺን እስር ቤት ወሰደ ፖሊስ።
አዎ፣ አሁን ይኸውልሽ መጀመሪያ ማለት ነው ልጅቷን ከመተቻት በኋላ ልጅቷ አመለጠቻት ማለት ነው። ልጅቷ ልክ እንደመተቻት ሮጣ ወጣች ከኢጃዛው ቤት ማለት ነው። እናም እንደወጠችው የሚደብቃት ሰው ነበር የፈለገችው ማለት ነው። እና እች ልጅቷ የአከራየችን ልጅ ቶሎ ብላ ነው ያወረደቻት፣ እቺ የተመተችውን ማለት ነው። እና ምንም ደግሞ ሊቆምላት ስላልቻለ አወረደቻት ወደ ታች ማለት ነው። እና
ቆይ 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 ትዝታ፣
ያመለጠችው ወይ ያመለጠችው መቺዋ ናት። ይቺ የተመተችው እኮ ምንም ነገር በቃ መንቀሳቀስም ምንም አትችልም። መቺዋ አመለጠች፣ ግን ተይዛለች። ችግር እሱ ማለት ነው። ግን አሁን ፖሊሶቹ ቤት የገቡት በኋላ ላይ ነው።
መቺዋ ስታመልጥ ተመቺዋ መሬት ላይ ወደቀችና ደም እየፈሰሳት ነው።
አዎ።
ከዛ ማን ሆስፒታል ማን ነበር ቤት ውስጥ? ሶስተኛ ሰው አልነበረም ቤት ውስጥ?
ነበረች። ያችም share ያደረገችላቸውም ድምፅ ልጅቷም ነበረች እዛው። እንደገና ደግሞ የአከራየችንም ልጅ ነበረች እዛው ማለት ነው። እሷ እዛው ነው የምትኖረው። ስራ ማሰራ ምንም አትልም። እኛን ነው እያከራየች የምትቀመጠው ማለት ነው። እናም ፖሊሶች ሳይመጡ ነው ቀድሞ ልጅቷን ወደ ታች ያወረዷት ማለት ነው።
የደማችዋን?
አዎ።
እሺ፣ ቀድመው ለምን አወረዷት? እዛው እንዳለች ለምን ፖሊስ አልጠሩም?
ከዛም በኋላ ነው እዛው ሰፈር ውስጥ ያሉ ልጆች ቶሎ ፖሊስ ጠሩ። ፖሊሶች መጡ ወዲያውንም ማለት ነው። በጣም ብዙ ፖሊሶች ናቸው የመጡት። ከዛም ወዲያውንም ልጅቷ እዛው ታች እንዳለች ፎቶ ምናምን አነሷት። ከዛም በኋላ ይዘዋት እንደሄዱ ነው የነገረችን ማለት ነው። እሷንም እስከ 1 ሰዓት ላይ ነው ይሄ ነገር የተከሰተው ማለት ነው። 1 ሰዓት ላይ ተከሰተ። 8 ሰዓት ሌሊት ልጅቷን ለቀቋት፣ ባለ ኢጃዛ ቤታችንን ማለት ነው።
እሺ።
ከለቀቋት በኋላ
ተከራያችሁ ተለቀቀች?
አዎ ተለቃለች፣ እሷ ተለቃለች አሁን እና ምንም አይነት መረጃ ኢቃማ ሳይሆን ወረቀት ነገር ነው ያላት። ወረቀት ነው ያላት ማለት አረብ አግብታ ነው የምትኖረው እዚህ ሀገር ማለት ነው።
ታዲያ እሱ ኢቃማ እኮ ነው። ኢቃማ አታውቂም እንዴ? መኖሪያ ፈቃድ ማለት እኮ ነው። ህጋዊ ናት። ጠፍታ አይደለም፣ ከኮንትራት ቤት ጠፍታ አይደለም። እሱ ማለት እኮ ነው ኢቃማ።
ከኮንትራት ቤት ጠፍታ አይደለም።
በቃ ስለዚህ ህጋዊ ሰው
ከኮንትራት ቤት ጠፍታ አይደለም። ያው በእሱ ነው የምትኖረው።
እኮ ወረቀት ማለት ማሪ አዳምጪ፣ ለምን አታዳምጪም? ኢቃማ ማለት በአረብኛ ነው፣ በአማርኛ ወረቀት ማለት ነው። ህጋዊ ሰው ወረቀት ያለው መታወቂያ ያለው ማለት ነው። ኢቃማ አላት ወይ ስልሽ no ኢቃማ የላትም ወረቀት ነው ያላት አልሽኝ። አንድ ነው።
እሷ ቤት ውስጥ ነው ያለችው፣ ቤት ነው ያለችው ማለት ነው። ተፈታ ማለት ነው። እናም እኛ አሁን ልጅቷ ሞታም ከሆነ ወይም ደግሞ በህይወትም ኖራም ከሆነ ይነገረን ነው እያለን ያለ ነው ማለት ነው። ማለት በቃ ሞታም ከሆነ ሬሳውን ወደ ኢትዮጵያ እንኳን ቢገባ ሞታ እንኳን እኮ ምንም አቡ አከራያችን ምንም ነገር የለም። በቃ አስደውልም ታውቂያለሽ። ቆንጽላ መጥቶ ነበር ነው የምትለው። አንዴ ቆንጽላ መጥቶ ነበር፣ እንደዚህ አድርጎ ነበር። የውሸት መረጃ ነው ለእኛ እየነገረችን ያለችው ማለት ነው። ግራ ሲገባን ያለችበትን የሐኪም ቤት ስምና እኛ ሰው ልከን፣ በእርግጥ አሁን እኛ ህጋዊ አይደለንም፣ ገባሽ? ህጋዊ ስላልሆንን ቢያንስ እንዲያዩ እንኳን የሐኪም ቤቱን ወይ location ኑን ላኪልን አሊያም ደግሞ እንትኑን ስሙን ላኪልን ስንላት ገና ነው ነው ያለችው ማለት ነው። Location ኑን ስላት ገና ነው። Location እንዴት ነው ገና የሚሆነው? ቢያንስ location ላኪልን ስላት መታችሁ እቃችሁ መውሰድ ትችላላችሁ አለች። ሲጀመር እቃዬንማ ወስዳለሁ፣ ግን መጀመሪያ ይህች ልጅ በህይወት ትኑር አትኑር ንገሪን እስቲ ምናምን አልኳት። እሷ በቃ ለአንድ ሰው ሌላ ነው የምታወራው፣ ለአንድ ሰው ሌላ ወሬ ነው የምታወራው። እና ቢያንስ እንኳን ሰው ካለሽ እስቲ ይሄንን ነገር ማለት የኤምባሲን ቁጥር ይሁን፣ ኤምባሲ ጆርዳን ላይ ያለም አይመስለኝም ሲጀመር፣ እና ቆንጽላ እንኳን ካለ ቢያንስ እንኳን ቆንጽላ ሄዶ እንዲያጣራ።
ማሪ፣ አታዳምጭም እንዴ? ኤምባሲ የሚባል ነገር ጆርዳን ላይ ኖሮ አያውቅም። የነበረው ቆንጽላ ነበር፣ አሁን ተዘግቷል። ከተዘጋ 3 ወር አልፎታል። ቆንጽላ ተዘግቷል።
አሁን ታዲያ ቆንጽላው ከየት መጥቶ ነው ታዲያ? እሷ እኮ ቆንጽላ ሄዶ አይቷታል ነው የምትለው ማለት ነው። ኤምባሲ ጆርዳን ላይ የለም።
ቆንጽላ ዝግ ነው። ቆንጽላ የሚሰሩ ሰራተኞች አሉ። አንዷ እንትን ሄዳለች፣ ኢትዮጵያ ነው ያለችው አሁን። ከኢትዮጵያ ሳራ ትባላለች። ከኢትዮጵያ ስትመለስ እሷ check እንድታደርግልኝ ያደርጋለሁ። አሁን በዚህ ሳምንት።
እሺ፣ አሁን ልጅቷ
ግን ማለት ነው እኔ የምልሽ አከራይዋ የምታወራው ውሸት መሆኑን አንቺ በምን አወቅሽ? በምን መንገድ አጣራሽ ውሸቷን እንደሆነ?
አጣር ማለት እኔ ያጣራሁት ማለት ነው። ለእኔ የምትለው ሌላ ነው፣ ለጓደኞች የምትለው ሌላ ነው፣ እንደገና ለሌላም ሰው የምትለው ሌላ ነው። ማለት ብዙ ሰው ነው እኔ እያወሩ ያለሁት ማለት ነው፣ ስለ ልጅቷ ለማወቅ ማለት ነው።
እየቀየሩ ነግረውሽ ቢሆንስ? አንቺ በራስሽ በጆሮሽ ቀጥታ ካልሰማሽ እነዛ ሰዎች እየቀየሩ ነግረውሽ ቢሆንስ?
ለአቡ እኛ ዛሬ ራሱ ማለት ነው ዋትሳፕ ላይ group ፈጠርንና ማለት ነው group ፈጥረን ማውራት ጀመርን ስለ ልጅቷ ማለት ነው፣ ያለውን ነገር ለማወቅ ማለት ነው። እናም group ስንፈጥር ያወረችውንም ራሱ share እያደረጉ ነበር ያለውን ነገር ማለት ነው። እና ምንም በቃ መጨረሻ ላይ አላቅም ነው ያለችው። ምንም ነገር አላቅም፣ በቃ እኔ ምንም ነገር እየሰማሁ አይደለችን ማለት ነው።
እሺ ቆይ፣ እሷ ህጋዊ በመሆን እንደመሆኗ መጠን ሄዳ የመጠየቅ መብት አላት። ልጅቷን ሄዳ ፖሊስ ጣቢያ ሄዳ የመጠየቅ፣ ያችን የታሰረችውን እስር ቤት
እኛ ቢያንስ እንኳን ብሩን እንኳን አዋጠን ሰብስበን እንስጥሽ በቃ፣ ካልሆነም ደግሞ ሄዳ በቃ የምታይበት እንኳን ከሌላት ማለት ነው። ግራ ገባን አቡ ማርያምን ማለት በቃ ሄደን ነው ሄደሽ እንኳን የምታይበት ብር እንኳን ከሌለሽ ሰብስበን እንስጥሽ ነው ያልናት።
ዝታ።
ወይ።
እኔ የአከራዋን ቁጥር ትሰጭኝና በውስጥ አናግራታለሁ።
እሺ፣ ደስ ይለኛል።
Okay፣ አንደኛ። ሁለተኛ ነገር ቤት ውስጥ ልጅቷ በሺሻ ቃስ አንገቷን ስትላት ማን ነበር ከሶስት ውጪ፣ ከአከራይ ከተመቺ እና ከመቺ ውጪ ሌላ አራተኛ ሰው ነበር ቤት ውስጥ?
የለም፣ ከእነሱ ውጪ ህጻናቶች ብቻ፣ የእሷ ልጆች ሁለት ልጆች ብቻ ናቸው ያሉት።
ፖሊስ ጣቢያ
ሶስቱ ብቻ ናቸው ቤት ውስጥ።
ፖሊስ ይዟቸው ሲሄድ ህጻናቶቹ የት ቆዩ?
ሌላ ቤት አላቸው። ሰውየው ሌላ ሚስት አለው። እዛ ነው የወሰዳቸው ማለት ነው። እዛ ወሰዳቸው እነሱ።
ባሏ የዚች ኢትዮጵያዊ ባል ጆርዳኒ ነው።
አዎ፣ ጆርዳኒ ነው። ከእንትን ነው ምንድን ነው ፋላስቲን ነው፣ ፋላስቲን ነው የሚባለው። ከሳውዲ ነው እዚህ ጆርዳን የመጡት እነሱ። ሳውዲ ነው እሱን ያገበችው። ከሳውዲ ነው ወደ ጆርዳን የመጡት።
Okay፣ ፋሊስጢኒ ነው። ታዲያ የፋሊስጢኒ ሁለተኛ ሚስት ናት እቺ ኢትዮጵያዊ?
አዎ፣ ሁለተኛ ሚስቱ ናት።
እሺ፣ አሁን አንቺ ቁጥርሽን ትሰጭኝና ከዛ እኔ አከራይዋን ለምን ኢቃማ እያለች ሄደሽ አታያቸው ምንድን ነው ችግሩ ብዬ በጸባይ አናግራለሁ። ፎቶ አለሽ?
የማን?
የአከራይዋ።
አዎ አለኝ። አከራዩም አለኝ፣ የተመችዋም አለኝ።
በቃ የአከራይዋን ፎቶ ምናልባት ምን አገባሽ አላናገርም ምናምን ምናምን ካለች ፎቶሽን አውጥቼ ለጥፌ ልትተባበሪ ፈቃደኛ እንዳልሆንሽ በጉዳዩ እጅሽ እንዳለበት የምሰራብሽ ምናምን እልሃለሁ እንድታናገረኝ። እሺ፣ እምቢ ካለች፣ ላወራ አልፈልግም ልናገር አልፈልግም ምናምን ካለች፣ ምንም አይነት መረጃ መስጠት አልፈልግም ካለች ድንገት ያዡ ፎቶዋን።
ችግር የለውም። ፎቶ ችግር የለውም። ፎቶዋም አለኝ፣ እልክልሻለሁ ፎቶዋን ማለት ነው። በቃ ማለት በቃ መኖሯም ኖራም ከሆነ ወይ ሞታም ከሆነ አንድ ነገር ነው። ማርያምን እኔ እንጃ 3 ቀን ሙሉ 3 ሳምንት ሙሉ ማርያም ትክክለኛ
የህገወጥነት ጉዳቱን አየሻ? የእናትሽ ልጅ እህትሽ ሐኪም ቤት ብትሆን ልትደርሺላታችም የህገ ወጥነት የህገ ወጥነትን ክፋቱን አያችሁ አይደል? እናንተ ግን አትሰሙ። ለሺሻ ነው እናንተ የምትጠፉት፣ ለ boyfriend ነው እናንተ የምትጠፉት። አትጥፉ ስትባሉ እሺ አትሉም።
ኧረ ማርያም፣ ኧረ አይደለም ማርያም፣ ጆርዳን ላይ በጣም ችግር ነው እውነት። እኔ እንጃ። እኔ ነፃም አይደለሁም።
ችግር ከሆነ ወደ ሀገራችሁ ተመለሱ። ችግር ከሆነ አቅራቢያችሁ የሚገኝ ፖሊስ ጣቢያ ጠፍታችሁ ሄዳችሁ።